አዲስ ቀን ላይ ናችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በያላችሁበት በቀጥታ ስርጭት እየደረሰ ነው። አብራችሁን ስላላችሁ እናመሰግናለን። በርከት ያሉ ጉዳዮችን ተከታትለናል። አሁን ደግሞ ስፖርታዊ ጉዳዮችን የምንከታተልበት ነው። በጉጉት ይጠበቃሉ። ያው ዛሬ ደግሞ
እኛም የሀገር ጉዳይ ብለን የኢትዮጵያ እግር ኳስ ብሔራዊ ቡድንን ስኬታማ መሆን ያልቻለባቸውን ምክንያቶች፣ ችግሮችና እንደዚሁም የመፍትሄ አቅጣጫዎችንም ስንጠቁም ቆይታ አድርገን ነበር።
አዎ፣ ይህንኑ ጉዳይ እንግዲህ በስፋት ይመለከተዋል ብለን እንጠብቃለን። ደግነት መኩሪያ ለስፖርታዊ ዘገባዎቹ እዚህ አጠገባችን ይገኛል። ደግነት፣ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መቀጠል እንችላለን።
አመሰግናለሁ። እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ፕሪሚየር ሊግ ነው ቀዳሚ መረጃችን የምናደርገው። የኢትዮጵያ መድን ባህር ዳር ከተማን ትላንት በ15ኛ ሳምንት መርሃ ግብር ጨዋታውን አድርጎ 1-0 ማሸነፍ ችሏል። ትላንት 1-0 ማሸነፉን ተከትሎም እንግዲህ የኢትዮጵያ ፕሪሚየር ሊግ መሪነቱን ከወዲሁ መረከብ ችሏል። ረመዳን የሱፍ ብቸኛዋን የማሸነፊያ ግብ ለኢትዮጵያ መድን ማስቆጠር ችሏል። በ13 ጨዋታ 26 ነጥቦችን አስቆጥሮ እንግዲህ 12 ንጹህ የግብ ልዩነቱን ይዞ ነው የኢትዮጵያ ፕሪሚየር ሊግን መምራት የቻለው። የኢትዮጵያ መድን ባለፉት ሳምንታት በተለይ በተከታታይ እያሸነፈ ነው የሚገኘው። ያለፉትን አራት ጨዋታዎችንም በተከታታይ ማሸነፍ ችሏል። ትላንት በኢትዮጵያ መድን የተሸነፈው ባህር ዳር ከተማም 22 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የተቀመጠው። ኢትዮጵያ መድን እንግዲህ እነ ዳዊት ተፈራ፣ መሐመድ አበራ፣ ያሬድ ካሳይስ፣ ሚሊዮን ሰለሞን የመሳሰሉ ኮከቦች አሉት። አሁን ላይ ጥሩ የተሻለ እያስመዘገበ ያለና መሪነቱንም የተረከበበትን ውጤት አስመዝግቧል። ትላንት ሌላኛው ጨዋታ ሀዲያ ሆሳናን ከኢትዮጵያ ንግድ ባንክ ያገናኘ ጨዋታ ነበረ። ሀዲያ ሆሳዕና ይህንን ጨዋታ በተመሳሳይ ውጤት 1-0 በማሸነፍ እንግዲህ በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። ኢዮብ አለማየሁ የሀዲያ ሆሳናን ብቸኛ ግብ ያስቆጠረው ተጫዋች ነው። ጥሩ አቋም ላይ ይገኛል። ኢዮብ ሀዲያ ሆሳዕና ባለፉት 8 ጨዋታዎችም አንድም ጨዋታ ሳይሸነፍ እየተጓዘ ያለ ቡድን ነው። የግርማ ታደሰ ቡድን 26 ነጥቦችን ይዞ በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ነው የተቀመጠው። እነ ብሩክ ማርቆስ፣ ሄኖክ አርፊጮ፣ ብሩክ በየነ የመሳሰሉ ጥሩ ጥሩ ተጫዋቾች ያሉት ቡድን እንደመሆኑ መጠን ዘንድሮ በግርማ ታደሰ እየተመራ ለዋንጫ እየተፎካከረ የሚገኝ ቡድን መሆኑን ተመልክተናል። የ15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የመጨረሻ ሁለት ጨዋታዎች ዛሬ ቀጥለው ይደረጋሉ። በተለይ 9 ሰዓት ላይ ውጤት ቀውስ ላይ የሚገኙት ሐዋሳ ከተማና ወልዋሎ ዓዲግራት ዩኒቨርሲቲ ይገናኛሉ። 12 ሰዓት ላይ ደግሞ ፋሲል ከነማ ከመቻል የሚያደርጉት ጨዋታ ይጠበቃል። መቻል ይህንን ጨዋታ ማሸነፍ የሚችል ከሆነ መሪነቱን ከኢትዮጵያ መድን ዳግም መረከብ የሚችል ነው የሚሆነው። ፋሲል ከነማ በተከታታይ ነጥቦችን እየጣለ ነው የሚገኘው። ወደ አሸናፊነት ለመመለስ እንግዲህ ዛሬ በ15ኛ ሳምንት የመጨረሻ መርሃ ግብር 12 ሰዓት ላይ ጨዋታውን የሚያደርግ ነው የሚሆነው። ከውጪ የእንግሊዝ ፕሪሚየር ሊግን እንመለከታለን። ቼልሲ ትላንት ወልብስን 3-1 አሸንፏል። አዳራቢዮ፣ ማርኮ ኩኩሬላና ኖኒ ማዱኬ ለቼልሲ ግቦችን ያስቆጠሩ ተጫዋቾች ናቸው። ማት ዶሆርቲ ደግሞ ለወልብስ ብቸኛዋን ግብ ማስቆጠር ችሏል። ከአምስት ጨዋታዎች በኋላ ነው የኢንዞ ማሬስካው ቡድን ቼልሲ ወደ አሸናፊነቱ የተመለሰው። ትላንት ማሸነፉን ተከትሎም እንግዲህ ደረጃውን ማሻሻል ችሏል። የምዕራብ ለንደኑ ቡድን ቼልሲ ደረጃውን ወደ አራተኛ አሻሽሏል። ማንቸስተር ሲቲን እና ኒውካስል ዩናይትድን በሁለት ነጥቦች በመብለጥ 40 ነጥቦችን ሰብስቦ አራተኛ ደረጃ ላይ ተቀምጧል። ተሸናፊ ወልብስ ደግሞ በቅርቡ ቪቶር ፔሬራን አዲስ አሰልጣኝ አድርጎ መቅጠሩ እናስታውሳለን። ነገር ግን አሁንም ከወራጅ ቀጠናው አንድ ደረጃ ብቻ ከፍ ብሎ የተቀመጠው በግብ ክፍያ ብቻ ተሽሎ እንደሆነ ማንሳት እንችላለን። ሌላኛው የውጭ መረጃችን የሚሆነው የዝውውር መረጃችን እንመለከታለን። ማንቸስተር ሲቲ አብዱኮዲር ኩሳኖቭን ማስፈረሙን ትላንት ይፋ አድርጓል። ማንቸስተር ሲቲ እንግዲህ ይህንን የ20 ዓመት የመሀል ተከላካይ ተጫዋች በ33.6 ሚሊዮን ፓውንድ ነው ለ4 ዓመት ተኩል ያስፈረመው። ሎንስ ይህንን ተጫዋች እንግዲህ ቀደም ብሎ ከ18 ወራት በፊት 84,000 ፓውንድ ብቻ ከቤላሩስ ከፍሎ ይህንን ተጫዋች አዘዋውሯል። ግን ለማንቸስተር ሲቲ ግን 33.6 ሚሊዮን ፓውንድ በደንብ በሚገባ አትርፎ ነው ይህንን ተጫዋች መሸጥ የቻለው። 16 ጨዋታዎችን እንግዲህ ለሎንስ በዚህ የውድድር ዓመት ተሰልፎ ጥሩ እንቅስቃሴን ማድረግ ችሏል። ለሀገሩ ኡዝቤኪስታን ደግሞ 18 ጊዜ ተሰልፎ መጫወት ችሏል። ኩሳኖቭ የመጀመሪያው በፕሪሚየር ሊጉ የመጀመሪያው ኡዝቤኪስታናዊ ተጫዋችም ለመሆን በቅቷል። ይህ ለእኔ ብቻም ሳይሆን ለሀገሬም ትልቅ ታሪክ ነው ሲል እንግዲህ ትላንት አስተያየቱ ሰጥቷል። ቪቶር ሬይስ እና ኦማር ማርሙሽ ደግሞ በቀጣይ እንግዲህ የማንቸስተር ሲቲን ዝውውር ያጠናቃሉ ተብሎ ነው የሚጠበቀው። በተለይ ግብፃዊ ኮከብ ማርሙሽ ዛሬ የሕክምና ምርመራውን የሚያጠናቅቅ ይሆናል ተብሏል። በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን ስናልፍ የኢትዮጵያ ብሔራዊ ቡድንን እናነሳለን። የኢትዮጵያ ብሔራዊ ቡድን ብቸኛ የአፍሪካ ዋንጫ እድሉን ያሳካው እንግዲህ ከ63 ዓመታት በፊት ልክ በዛሬዋ ቀን ጥር 13 19 54 እንደሆነ እናስታውሳለን። የዋሊያዎችን ብቸኛውን የአፍሪካ ዋንጫ ድላቸውን ዮሴፍ ሹምዬ እንደሚከተል ያስቃኘናል።
ይህች ቀን ለኢትዮጵያ እግር ኳስ ልዩ ነበረች። ከ63 ዓመታት በፊት ዕለተ ማክሰኞ ጥር 13 1954 የካፍ መስራቹ ሀገር የመጀመሪያም የመጨረሻም የአህጉሪቱን ትልቁን ዋንጫ ያሳካችበት ዕለት ሶስተኛውን የአፍሪካ ዋንጫ የቀዳማዊ ኃይለሥላሴ ስታዲየም አስተናግዷል። በውድድሩም አራት ሀገራት ተካፋይ ነበሩ። ኢትዮጵያ የውድድሩ አዘጋጅ በመሆኗ በቀጥታ ተሳታፊ ሆናለች። ግብፅ እንዲሁ ሁለተኛውን የአፍሪካ ዋንጫ በማሸነፏ የቀጥታ ተሳትፎ ዕድል እንድታገኝ ሲደረግ፣ ዩጋንዳና ቱኒዚያ ደግሞ ማጣሪያቸውን አሸንፈው ለመድረኩ በቅተዋል። በአሰልጣኝ ይድነቃቸው ተሰማ የተመሩት ዋሊያዎቹ ሆቴል ተይዞላቸው ፒያሳ በሚገኝ ጫማ ቤት ጫማ እንደ ልብስ በእግራቸው ልክ ተሰርቶላቸው ወደ ውድድሩ ገቡ። የመጀመሪያ ጨዋታቸውን ከቱኒዚያ ጋር አድርገውም 4-2 በሆነ ውጤት አሸነፉ። በዚህ ጨዋታ ሉቺያኖ ቫሳሎ በ32ኛው ደቂቃ ያስቆጠራት የፍጹም ቅጣት ምት ግብ ብሔራዊ ቡድኑ በአፍሪካ ዋንጫ መድረክ ያስቆጠራት የመጀመሪያ ግብ ሆናም ተመዘገበችለት። ዋሊያዎቹ ከዚህ ውድድር በፊት በአንደኛውና በሁለተኛው አፍሪካ ዋንጫ ተሳታፊ ቢሆኑም ኳስና መረብን ማገናኘቱ ግን አልሆነላቸውም ነበር። ቱኒዚያን በረቱበት ጨዋታ ሉቺያኖ ሌላ ግብ በጨዋታ ሲያስቆጥር፣ ቀሪዎቹን ደግሞ መንግስቱ ወርቁና ግርማ ተክሌ በስማቸው አስመዝግበዋል። ግብጽ ደግሞ ዩጋንዳን አሸንፋ በፍጻሜው አዘጋጇ ኢትዮጵያና ግብጽ ተገናኙ። ዋሊያዎቹ በሜዳቸውና በደጋፊያቸው ፊት እስከ 84ኛው ደቂቃም 2-1 ሲመሩ ቆዩ። በወሳኙ ሰዓት መንግስቱ ወርቁ ግብ አስቆጥሮ ጨዋታው ወደ ተጨማሪ ደቂቃዎች አመራ። በጭማሪው ደቂቃም ኢታሎ ቫሳሎ ሶስተኛውን፣ መንግስቱ ወርቁ ደግሞ አራተኛውንና የማስተማመኛውን ግብ አስቆጥረው ኢትዮጵያ ለመጀመሪያ ጊዜ የአፍሪካ ዋንጫን ከፍ አደረገች።
ያንን ኳስ ይዤ ስሮጥ አንድ ግብጽ ፊት ያለ እሱም ብቻ ስገላምጠው ያንን ኳስ ስል ቦታ ተወልኝ። እውነቴን ነው የምልህ። ያ ያለዛ ድጬው ነው የሚሄደው። ገብቶሃል? በፊት ለፊቱ መጣው ይዤ ሄድኩና ብቻ ከ penalty area ውጭ ስመታው goalkeeper በአይኑም አላየውም። አራተኛ ጎል ማለት አረጋገጥክ ማለት ነው።
የኳስ ዶክተሩ መንግስቱ ወርቁ ኢትዮጵያ ብቸኛውን የአፍሪካ ዋንጫ ስታሸንፍ የውድድሩ ኮከብ ግብ አስቆጣሪና ኮከብ ተጫዋችም ነበር። ከዓመታት በፊት በኢቲቪ የፊት ለፊት ፕሮግራም ስለ ቡድኑ የአሸናፊነት ሚስጥር ተጠይቆም ያኔ ከአፍሪካ እስከ አውሮፓ እየተዟዟርን በርካታ ጨዋታዎችን እናደርግ ነበር፣ ያ ልምዳችን በሚገባ ጠቅሞናል ሲልም ተናግሯል።
ሁልጊዜ Europe እንዞራለን፣ ግሪክ ሀገር እንገባለን፣ በባቡር በትንሾች አውሮፕላኖች ምናምን እያለ አቶ ይድነቃቸው ወስዶ ስለሚያጫውተን ልምዱን ቀስመን ከፍተኛ ደረጃ ደርሰን እዚህ ስንመጣ ደግሞ አንድ አፍሪካ ሀገር አይቀረንም። እኛ ደግሞ ብድራችን 7፣ 6፣ 8 እያገባን ነው የምናሸንፈው።
ታሪካዊውን ዋንጫ ያሳኩት እነ መንግስቱ ወርቁ፣ ሉቺያኖ ቫሳሎ፣ አዋድ መሐመድ፣ ጌታቸው ወልዴና ሌሎችም ከዋክብት ለአስደናቂ ድላቸው በቤተ መንግስት ግብዣ ተደርጎላቸዋል። ታሪካዊውን ዋንጫ ያሳኩት እነ መንግስቱ ወርቁ፣ ሉቺያኖ ቫሳሎ፣ አዋድ መሐመድ፣ ጌታቸው ወልዴና ሌሎችም ከዋክብት ለአስደናቂ ድላቸው በቤተ መንግስት ግብዣ ተደርጎላቸዋል። እያንዳንዳቸውም የ500 ብር ሽልማት ተበርክቶላቸዋል።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ኢትዮጵያና የአፍሪካ ዋንጫ እንግዲህ የማይለያዩ ሁናቶች ናቸው። የኢትዮጵያ ከግብፅና ከሱዳን ጋር በ1957 የአፍሪካ እግር ኳስ ኮንፌዴሬሽን ካፍን መመስረቷን እናስታውሳለን። ከዛም በኋላ እንግዲህ ከ5 ዓመታት በኋላ 1962 ላይ በአዲስ አበባ ይህንን ዋንጫ አስተናጋጅ ሆና ይህንን ዋንጫ ማንሳቷን ነው ባልደረባችን ዮሴፍ ሹም እያስቃኘን። የተወሰኑ ቁጥሮችን እንመለከታለን ኢትዮጵያንና የአፍሪካ ዋንጫን። ኢትዮጵያ እንግዲህ እንደምናስታውሰው እስካሁን ከተደረጉ የአፍሪካ ዋንጫዎች የ11 ጊዜ ነው የተሳተፈችው። በ11ዱ ተሳትፏ እንግዲህ በተለይ ከ1952 እስከ 1957 ጀምሮ ከ5 ዓመታት በኋላ 1962 ላይ እንደዚሁ ቀደም ብዬ እንዳነሳሁት ዋንጫ ማንሳቷን እናስታውሳለን። እስካሁን የአፍሪካ ዋንጫ 34 ጊዜ ተደርጓል። 11 ጊዜ ተሳትፎ አድርጋለች። ወደ ቀጣዩ ቁጥራዊ መረጃችን ስናልፍ የ1957 እስከ 1952 በተከታታይ በተለይ የመጀመሪያ ሰባት የአፍሪካ ዋንጫዎች ላይ በተከታታይ ተሳትፋለች። ከ1957 እስከ 1982 ግን 9 ጊዜ ነው በአፍሪካ ዋንጫ መሳተፍ የቻለችው። ቀጣዩ መረጃችን ደግሞ ከ1982 በኋላ እንግዲህ የኢትዮጵያ በአፍሪካ ዋንጫ ለመሳተፍ 31 ዓመታትን ነው ያስቆጠረችው። ቀደም ብዬ እንዳነሳሁት በተለይ ውድድሩ ሲጀመር ከ1957 ጀምሮ በተከታታይ ሰባት የአፍሪካ ዋንጫዎች ከተሳተፈች በኋላ ከ82 በኋላ ግን 31 ዓመታትን አስቆጥራ በ2013 የደቡብ አፍሪካ የአፍሪካ ዋንጫ ላይ መሳተፏን እናስታውሳለን። ከዛም በኋላ ደግሞ እንደገና በአሰልጣኝ ሰውነት ቢሻው በ2013 የደቡብ አፍሪካ የአፍሪካ ዋንጫ ላይ ከተሳተፍን በኋላ 8 ዓመታትን ቆይተን በ2021 የካሜሩኑ የአፍሪካ ዋንጫ ላይ ነበረ የተሳተፍነው ከ8 ዓመታት ቆይታ በኋላ። ወደ ሌላው መረጃችን ስናልፈው ቀደም ብዬ እንዳነሳሁት ኢትዮጵያ እንግዲህ 1962 ላይ ራሷ አዘጋጅ ሁና ዋንጫ ያነሳችበት የተሻለ የሚባለው ውጤቷ ሻምፒዮን የሆነችበት ብቸኛው የአፍሪካ ዋንጫችን 1962 ከ63 ዓመታት በፊት የተመዘገበው ነው። ከዛ ውጪ ኢትዮጵያ ውድድሩን ያስተናገደችበትን ስንመለከት 1962፣ 1968 እና 1976 ሶስት ጊዜ የአፍሪካ ዋንጫን ማዘጋጀት ችላለች። ከሶስቱ 1962 ላይ ቀደም ብዬ እንዳነሳሁት እንግዲህ በአስተናጋጅነት የአፍሪካ ዋንጫን ያነሳችበት ነበረ። ያለፉት 2 ዓመታት ግን የአፍሪካ ዋንጫ ላይ መሳተፍ አልቻልንም። በተለይ ያለፉት 2 ዓመታት በአፍሪካ ዋንጫ ማለፍ ብቻ ሳይሆን እንዲሁ በአፍሪካ ሀገራት ሻምፒዮንሺፕ ወይም ደግሞ በቻን አፍሪካ ዋንጫም እንኳን መሳተፍ አልቻልንም እና የኢትዮጵያ ብሔራዊ ቡድን ቀድሞ ከነበረበት ውጤት ቀስ በቀስ ወደ ታች እየወረደ በአፍሪካ ዋንጫ ማጣሪያና በቻን አፍሪካ ዋንጫ ማጣሪያም እንኳን ውጤት እያስመዘገበ እንዳልሆነ መመልከት እንችላለን። ወደ ውጭ መረጃዎቻችን ስናልፍ የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ነው የምናገኘው። ሰባተኛ ዙሪያ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ዛሬ ይደረጋሉ። ዛሬ 9 ጨዋታዎች ናቸው የሚደረጉት። ሊቨርፑል ከሊል የሚያደርጉትን ጨዋታ እንመልከት። ዛሬ ምሽት 5 ሰዓት ላይ ሊቨርፑል በሜዳው ከፈረንሳዩ ክለብ ሊል ጋር ጨዋታውን የሚያደርግ ነው የሚሆነው። ሊቨርፑል በዘንድሮ የአውሮፓ ቻምፒዮንስ ሊግ ያደረጋቸው ስድስቱንም ጨዋታዎች በማሸነፍ እንግዲህ 18 ነጥቦችን የሰበሰበ ብቸኛው ክለብ እንደሆነ ማንሳት እንችላለን። ዲዮጎ ጆታና ጆ ጎሜዝ በዛሬው ጨዋታ ላይ እንደማይሰለፉ አሰልጣኝ አርኔ ስሎት ተናግረዋል። ሊቨርፑል በዛሬው ጨዋታ ላይ እንግዲህ አቻ ከወጣ ወደ ቀጣይ ዙር ማለፉን በእርግጥ አረጋግጧል። ግን በበላይነት ውድድሩን ለማጠናቀቅም የተሻለ እድል አለው። ሊል በሪያል ማድሪድና አትሌቲኮ ማድሪድን በማሸነፍ በአውሮፓ ቻምፒዮንስ ሊግ ድንቅ አቋሙን እያሳየ የሚገኝ ቡድን ነው። ምናልባት ዛሬም እንግዲህ ሊቨርፑልን በአንፊልድ ሮድ ይፈትናል ተብሎ ነው የሚጠበቀው። ቤኔፊካ ከባርሴሎና ዛሬ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። የካታሎኑ ክለብ ባርሴሎና ወደ ፖርቹጋል አቅንቶ ስታዲዮ ዳሉዝ ላይ ጨዋታውን ያደርጋል ከቤኔፊካ። ባርሴሎና በላሊጋው ደካማ አቋሙን እያሳየ ነው የሚገኘው። በአውሮፓ ቻምፒዮንስ ሊግ ግን ካደረጋቸው ስድስት ጨዋታዎች አምስቱን አሸንፎ ሁለተኛ ደረጃ ላይ ነው የተቀመጠው። የስፔን አሸናፊዎች አሸናፊ ዋንጫንም እንዲሁ ቀደም ብሎ ማንሳቱን እናስታውሳለን። ቤኔፊካ ካደረጋቸው ስድስት ጨዋታዎች ሶስቱን አሸንፎ ሁለቱን አቻ ተለያይቶ፣ ሁለቱን ተሸንፎ በአንዱ አቻ ተለያይቷል። ምናልባት ዛሬ ባርሴሎና ሊፈትን ይችላል ተብሏል። ዛሬ ለ10ኛ ጊዜ ሁለቱ ክለቦች ይገናኛሉ። ሌላኛው ተጠባቂ ጨዋታ አትሌቲኮ ማድሪድ ከባየር ሊቨርኩሰን ምሽት 5 ሰዓት ላይ በተመሳሳይ የሚያደርጉት ጨዋታ ነው። አትሌቲኮ ማድሪድ እንደምናስታውሰው ባሳለፍነው ሳምንት በላሊጋው በሌጋኔስ 1-0 ተሸንፎ ከ15 ተከታታይ ድሎች በኋላ መሸነፉን እናስታውሳለን። ባየር ሊቨርኩሰንም በቡንደስሊጋው ሞንቸግላድባን 3-1 አሸንፎ ነው የአውሮፓ ቻምፒየንስ ሊግ ጨዋታውን የሚያደርገው። ሁለተኛ ደረጃ ላይ የተቀመጠው በቡንደስሊጋው አትሌቲኮ ማድሪድ ባለፉት 10 ጨዋታዎች በሜዳው በጀርመን ክለቦች አለመሸነፉ እና ሰባት ጨዋታዎችን ማሸነፉ ምናልባትም ዛሬ ለባየር ሊቨርኩሰን ከባድ ይሆናል ተብሎ ነው የሚጠበቀው። ሁለቱ ክለቦች ለ11ኛ ጊዜ ዛሬ እንግዲህ በአውሮፓ መድረክ የሚገናኙ ነው የሚሆነው። ሞናኮ ከአስቶን ቪላ ዛሬ በአውሮፓ ቻምፒዮንስ ሊግ ምሽት 2 ሰዓት ከ45 ላይ ቀደም ብሎ የሚደረግ ሌላኛው መርሃ ግብር ነው። አስቶን ቪላ በአውሮፓ ቻምፒዮንስ ሊግ አጀማመሩ ጥሩ የሚባል ቡድን ነው። ከስድስት ጨዋታዎች አራቱን አሸንፎ በአንዱ ተሸንፎ አንዱን ደግሞ አቻ ተለያይቷል። አምስተኛ ደረጃ ላይ የተቀመጠው በአውሮፓ ቻምፒዮንስ ሊግ 15 ነጥቦችን ሰብስቦ ሞናኮ ሁለቱን ተሸንፎ በሶስቱ አሸንፎ አንዱን አቻ ተለያይቶ እንግዲህ 16ኛ ደረጃ ላይ ነው የተቀመጠው። ዛሬ ምሽት 2 ሰዓት ከ45 የሚያደርጉት ጨዋታ እንዲሁ የሚጠበቅ ነው የሚሆነው። ቦሎኛ ከቦሩሲያ ዶርትሙንድ እንዲሁ ምሽት 5 ሰዓት ላይ ዛሬ የሚያደርጉት ጨዋታ ጣሊያን ላይ ይደረጋል። ቦሎኛ በእርግጥ ካደረጋቸው ስድስት ጨዋታዎች አራቱን ተሸንፎ 2 ነጥብ ብቻ ነው ያለው፣ ሁለቱን አቻ ተለያይቶ፣ ቦሩሲያ ዶርትሙንድም እንዲሁ ካደረጋቸው ስድስት ጨዋታዎች አራቱን አሸንፎ በሁለቱ ተሸንፏል። በቡንደስሊጋው ግን ደካማ አቋሙን እያሳየ ነው የሚገኘው። ለማንኛውም ወደ ጣሊያን አቅንቶ ቦሩሲያ ዶርትሙንድ ዛሬ ከቦሎኛ ጨዋታውን የሚያደርግ ነው የሚሆነው። አታላንታ ከስተርም፣ ክለብ ብሩዥ ከዩቬንቱስ፣ ሬድ ስታር ከፒኤስቪ እንዲሁም ስሎቫን ከስቱትጋርት ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው በአውሮፓ ቻምፒዮንስ ሊግ። ነገ ደግሞ ፓሪስ ሰን ጀርመን ከማንቸስተር ሲቲ የሚያደርጓቸው ጨዋታዎች ይጠበቃሉ። በመጨረሻ የዊሊያም ሳሊባን ጉዳይ እንመለከታለን። ሁነኛ የአርሰናሉ የመሀል ተከላካይ ዊሊያም ሳሊባ በጉዳት በቀጣይ ለአርሰናል ሶስት ጨዋታዎችን ላይሰለፍ ይችላል ተብሏል። ዊሊያም ሳሊባ በአርሰናል ዘንድሮ ተፎካካሪ ሲሆን በተለይ በመከላከሉ ከጋብሪኤል ማጋሌሽ ጋር ምርጥ አቋሙን እያሳየ ነው የሚገኘው። ስለዚህ በቀጣይ ሶስት ጨዋታዎች ላይ አርሰናል ሊፈተን ይችላል ተብሏል። በተለይ በአውሮፓ ቻምፒዮንስ ሊግ ሁለት ጨዋታዎች ዳይናሞ ዛግሬብ እና ዢሮና ጋር በሚደረጉ ጨዋታዎች ሁለት ጨዋታዎች ላይ ላይሰለፍ ይችላል። በፕሪሚየር ሊጉ ደግሞ ከወልቭስ ጋር ላይሰለፍ ይችላል ተብሏል። በፕሪሚየር ሊጉ በቀጣይ ከማንቸስተር ሲቲ ጋር አርሰናል በሚያደርገው ጨዋታ ሊደርስ ይችላል ነው የተባለው። ለአዲስ ቀን ያዘጋጇቸው የስፖርት መረጃዎቻችንም ይህን ይመስላሉ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
እናመሰግናለን ደግነት። መልካም ቀን ይሁንላችሁ።
መልካም ጊዜ ይሁንላችሁ።